በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የግዕዝ ውዳሴ ማርያም ተማሪዎቻችን እንዴት ቆያችሁ? እንዴት አላችሁ? ዛሬ ደግሞ የዓርብ ውዳሴ ማርያም አራተኛ ክፍል የሆነውን ማርያም ድንግል ሙዳየ ዕፍረት የሚለውን ነው የምናየው። ከኋላ ቡርክት አንቲ ማርያምን አይተናል። ከዛ ለኪ ለባሕቲትኪን አይተናል። ምክሖንን አይተናል። ቀጥለን ደግሞ ማርያም ንጽሕትና ጸር እናያለን። የዛሬው ግን አራተኛ ክፍል ማርያም ድንግል ሙዳየ ዕፍረት የሚለው ነው። እንዳትረሱ። ተነሽ ሽ በሚል ፊደል ተወክሏል። ሰያፍ ፍ በሚል ፊደል ተወክሏል። ተጣይ ይ በሚል ፊደል ተወክሏል። ወዳቂ ቂ በሚል ፊደል ተወክሏል። እነዚህ የማንበቢያ ዘዴዎች ናቸው። ፍና ሽን ስናገኝ ጠንካራ ድምፅ ይጠቀማሉ። ኪሩቤል ጸለየ እንላለን ማለት ነው። ቂና ይ ያሉበት ምልክት ደግሞ አሐዱ ማርያም እያልን እነዚህን እያሰብን እነዚህን እያስታወስን ነው የምናነበው ማለት ነው። ቀጥታ ወደ ንባቡ እንሄዳለን። ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት። ይሄ አንደኛው የማንበቢያ መንገድ ነው። ሌሎች ሊቃውንት ደግሞ ነቅዐን ለብቻ አድርገው አረንጓዴ ያረኩባት ለዛ ነው። ነቅዐ ፈልፈለ ማየ ሕይወት ይላሉ ማለት ነው። ፍሬ ከርሣ አድኀነ ኵሎ ዓለመ ወሰዐረ እምኔነ መርገመ ወገብረ ሰላመ ማእከሌነ በመስቀሉ ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት ሰአሊ ለነ ቅድስት ይላል ማለት ነው። ይቆየን።